ለፍቶ አዳሪ ስራና የሥራ ሰው ባህሪ። ዝግጅት አቡ ዓብደላህ አሕመድ ሼኽ አደም። አቅራቢ ስዑድ ጠይብ። መግቢያ። ኢስላም በሁሉም የሕይወት ዘርፍ ላይ የተሟላ ሕግና ስርዓት ያለው ሃይማኖትና መመሪያ ነው። ኢስላምን ወደ ውስጥ ገባ ብለን ካወቅነው ከትናንሽ እስከ ትላልቅ ነገሮችን እንዴት ማስኬድ እንዳለብን በሚገባ ተብራርቶ እናገኛለን። ኢስላም የሰው ልጆችን መንፈሳዊ ሕይወት ብቻ ሳይሆን ኢኮኖሚያዊ፣ ማኅበራዊና ስነ ልቦናዊ ወዘተ ጉዳዮችንም ጭምር በጥልቀት የሚዳስስ፣ የሕይወት ጉዞን በአጠቃላይ መስመር የሚያስይዝና የሚያሳምር ሁለንተናዊ መመሪያ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጌታችንን እንዴት ማምለክ እንዳለብን፣ ሰላት፣ ዘካ፣ ጾምና ሐጅንም በምን መልኩ ማከናወን እንደሚገባን እንዳብራሩልን ሁሉ ግላዊና ማኅበራዊ ሕይወታችንም እንዴት መምራት እንዳለብን በስፋት አስረድተውናል። ከእያንዳንዱ አማኝ የሚጠበቀው ሃይማኖቱን አውቆ መተግበርና መመሪያውን ማክበር ነው። የሰው ልጅ ሕይወቱ ላይ ትልቅ ትኩረት ከሚሰጣቸውና ጊዜና ጉልበቱን መስዋዕት ከሚያደርግላቸው ነገሮች መካከል አንዱ ስራ ነው። ሕይወታችን ላይ በዚህ ልክ ትልቅ ቦታ ያለውን ጉዳይ በተመለከተ ምን እንደሚል ማወቅና የሥራ ጉዞንም በኢስላም መመሪያ መሠረት ማስኬድ ግዴታ ነው። ሰላትና ጾሙን ኢስላም በሚያዘው መሠረት እያስኬዱ ስራና ማኅበራዊ ሕይወትን ግን በዘፈቀደና በዘልማድ ማስኬድ ሰፊውን ኢስላም ማጥበብና ከአላህ ስብሓነሁ ወተዓላ ጋር ያለንን ግንኙነት ማበላሸት እንዲሁም ከእርሱ ጋር የምንገናኝበትን ወደ እርሱ የምንቃረብበትን መንገድን ማጥበብ ነው። መስገድ፣ መጾም፣ ሐጅና ዑምራህ ማድረግ ወዘተ ትላልቅ ዒባዶች እንደሆኑት ሁሉ ከነየቱበትና ኢስላም በሚያዘውና በሚፈቅደው መንገድ ከተከወነ ሰርቶ ራስንና ቤተሰብንም ማስተዳደር ዒባዳና ወደ አላህ መቃረቢያ ተግባር ነው። የሰው እጅ ሳያዩ ሰርቶ ራስን ችሎ መኖርና ቤተሰብን መጦር በኢስላም ያለው ስፍራ በጣም ላቅ ያለ ነው። ከዚህም ባሻገር አንድ ሰው ዘካህ የሚያወጣው፣ ሐጅና ዑምራህ የሚያደርገው፣ የተቸገረን የሚረዳውና የተለያዩ በጎ አድራጎቶች ላይ የሚሳተፈው ሰርቶ ባፈራው ሀብት ነውና ይህ ሁሉ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኝ፣ ዱንያ ላይም ሰርቶ የሚያገኘው በረካ እንዲኖረው፣ ነገም አላህ ሱብሓነሁ ወተዓላ ፊት የሚያስወቅስ እንዳይሆን ስራና ሰራተኝነትን የሚመለከቱ ብዙ ኢስላም ያስቀመጣቸው ህግጋትና ስርዓቶች አሉና እነዚህን ማወቅና ማክበር ለሁሉም እጅግ በጣም አስፈላጊ ነው። በአላህ ፍቃድ በዚህ መጽሐፍ የትኛውም ሥራ ላይ የተሰማራን ሰው የሚመለከቱ ወሳኝ ነጥቦችን፣ ሥራ በኢስላም ያለውን ደረጃ፣ የሥራ ማጣት ችግር መፍትሄዎችን፣ የሰራተኛ ስነ ምግባር እንዲሁም የሙያ ብቃት አንገብጋቢነት፣ በኢስላም የተወገዙና የማይፈቀዱ የሥራና የገቢ ምንጭ አይነቶችን፣ የማጭበርበር፣ የጉቦና የስርቆትን አስከፊነት መሰል ነጥቦች አጠር ባለ መልኩ ለመዳሰስ እንሞክራለን። አላህ ሱብሓነሁ ወተዓላ ለሁላችንም ጠቃሚ እውቀትን ከመልካም ሥራና ስነ ምግባር ጋር ያድለን። በዱንያም በአኼራ ደስታና ምቾት ዕጣ ፋንታቸው ካደረገላቸው ባሮቹ ያደርገን። አሚን። የመጽሐፉ አዘጋጅ አቡ ዓብደላህ አሕመድ ሼይኽ አደም። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ በአላህ ፍቃድ የተለያዩ ኢስላማዊ መጽሐፍቶችን በድምፅ መልኩ ወደ እናንተ የምናቀርብ ይሆናል። Subscribe በማድረግ ቪዲዮቻችንን እንድትከታተሉ እንጋብዛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።